بسم الله الرحمن الرحيم. الحمد لله رب العالمين، خلقنا لعبادته وأمرنا بتوحيده وطاعته، وهو غني عنا ونحن المحتاجون، كما قال تعالى: وما خلقت الجن والإنس إلا ليعبدون، ما أريد منهم من رزق وما أريد أن يطعمون، إن الله هو الرزاق ذو القوة المتين. أرسل رسله داعية إلى التوحيد وإخلاص الدين، كما قال تعالى: وما أرسلنا من قبلك من رسول إلا نوحي إليه أنه لا إله إلا أنا فاعبدون. وأشهد أن لا إله إلا الله وحده لا شريك له ولو كره المشركون، وأشهد أن محمدا عبده ورسوله إلى الناس أجمعين، صلى الله عليه وعلى آله وأصحابه الذين هاجروا وجاهدوا والذين آووا ونصروا وسلم تسليما كثيرا إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. የተከበራችሁ ውድ ወንድም እህቶች፣ ይህ ነዋቂዱል ኢስላም የተሰኘው የሼህ መሐመድ ቢን አብዱል ወሃብ የኪታብ ቅራት ፕሮግራማችን የአላህ Subhanahu Wa Ta'ala ፍቃድ ከሆነ ከዛሬ ጀምሮ የሚቀጥል ይሆናል። ይህ ኪታብ فمن أهم مصنفات شيخ الإسلام مجدد محمد بن عبد الوهاب رحمه الله تعالى في أبواب العقيدة. በዓቂዳ ርዕስ ላይ ከሸይኹል ኢስላም መሐመድ ብን አብዱል ወሃብ ኪታቦች ውስጥ በጣም ወሳኙና አንገብጋቢ የሆነ ኪታብ ነው። በዚህ ኪታብ ላይ የተቀመጡ ወሳኝ 10 የሆኑ እስልምና አፍራሽ፣ እስልምናን የሚያፈርሱ የሆኑ ነገራቶች አሉ። እነዚህ ነገራቶች ሁሉ ሙስሊም ሊያውቃቸውና ሊጠነቀቃቸው እስልምናውን ከነዚህ ነገራቶች ሊያቅብ የሚገቡ የሆኑ ጉዳዮች ናቸው። ሼህ መሐመድ ቢን አብዱል ወሃብ جزاه الله عن أمة محمد عليه الصلاة والسلام خير الجزاء፣ አላህ Subhanahu Wa Ta'ala መልካም ምንዳቸው ይክፈላቸውና በዓቂዳ ርዕስ ላይ በተውሂድ ርዕስ ላይ በጣም ትኩረት በማድረግ ህብረተሰቡ ሙስሊሙ ማህበረሰብ ተውሂድን በማስገንዘብ ከሽርክ በማራቅ ከአልባሌ እምነቶች ህብረተሰቡ በማስጠንቀቅ ላይ ትልቅ ስራ የሰሩ ሙጃሂድ ናቸው። በዘመናቸው የነበሩ ሽርኮች፣ ቢድዓዎች፣ ኹራፋቶች ምንም ያስቀሩት የተውት ነገር የለም። እያንዳንዱን ገልጸዋል፣ ግልጽ አድርገዋል። እያንዳንዱ ነገር አብራርተዋል። ያስቀሩት ነገር የለም። ለዚህም ኪታባቸው ያየ ኪታባቸውን የቀራ ትልቅ ምስክር ይሆናል። መሳኢሉል ጃሂልያ፣ ثلاثة الأصول፣ قواعد الأربعة፣ ነዋቂዱ الإسلام ሌሎችም ማለት ነው። ኪታቦቻቸው ያየ የሆነ ሰው ኪታቡ ተውሂድ እነዚህ ያየ የሆነ ሰው ሸህ መሐመድ ቢን አብዱል ወሃብ ህብረተሰቡ በተውሂድ ለማነጽ ዐቂዳውን ለማስተካከል ከአልባሌ እምነት ለመጠበቅ ምን ያክል ጥረት ሲያደርጉ እንደነበረ ትልቅ ምስክርነት ይሰጣል። ነገር ግን ሰዎች አውቀውም ሳያውቁ በሸህ መሐመድ ቢን አብዱል ወሃብ ላይ ይቀጥፋሉ። ከሱ ኪታብ ከሱ ትምህርት ያርቃሉ ሰዎችን ማለት ነው። ይህ የቢድዓ ባልተቤቶች የሚታወቁበት በሐቅ ሰዎች ላይ ድንበር ማለፍ፣ ከሐቅ ሰዎች ማስጠንቀቅ፣ በእነሱ ላይ መቅጠፍና በእነሱ ላይ መዋሸት ትልቅ የቢድዓ ባልተቤቶች ምልክት ነው። ለዛ ነው አሕመድ ቢን ሲናን አልቀጣን የተባለው ረሒመሁላሁ ተዓላ ምን ይላል? ليس في الدنيا مبتدع إلا وهو يبغض أهل الأثر። በዱንያ ላይ የቢድዓ ባለቤት አታገኝም የሱና ባለቤቶችን የሚጠላ ቢሆን እንጂ ይላል። የሱና ባለቤቶችን የሚጠላ ቢሆን እንጂ። ሸህ መሐመድ ቢን አብዱል ወሃብ وكذلك شيخ الإسلام ابن تيمية رحمه الله تعالى አንዳንድ የቢድዓና የሽርክ ባለቤቶች በእነሱ ላይ ይቀጥፋሉ፣ ይዋሻሉ፣ ያላሉትን አሉ፣ ያልተናገሩትን ተናገሩ ይላሉ፣ ያከፍሯቸዋል፣ አንድነት በታኝ በማለትም ይገልጿቸዋል። ኢርሃብ ወተጠሩፍ የነሱን ኪታብ ማንበብ፣ የነሱን ትምህርት፣ የነሱን ኪታብ መቅራት ያኒ ኢርሃብ ነው፣ ተክፊርነት አለባቸው፣ የተለያየ ነገር በማለት ይወርፏቸዋል። ነገር ግን እውነታው ከዚህ በተቃራኒ ሆኖ ሳለ ሸህ መሐመድ ቢን አብዱል ወሃብ ረሒመሁላሁ ተዓላ ሰዎችን ከሽርክ ጨለማ ወደ ተውሂድ ብርሃን ለማውጣት ከቢድዓ ጨለማ ወደ ሱና ብርሃን ለማውጣት፣ ከተለያዩ ከኹራፋት ከተለያዩ መዓሲያ ወደ አላህ መታዘዝ፣ አላህን ወደ መገዛት ወደዚህ ለማውጣት የተጣራ እንጂ ሰዎችን እንደሚሉት ሰዎች እንደሚቀጥፉት አይነት ሰው አይደለም። ዝም ብሎ በሬ ወለድ የሆኑ ነገራቶች እያነሱ በሱ ላይ ይዋሻሉ። እዚህ ኪታብ ላይ፣ እዚህ ቦታ ላይ፣ እዚህ ጊዜ እንዲህ እንዲህ ብሏል ይላሉ። ነገር ግን ያሉበት ቦታ ከፍተህ ኪታቡ ስታይ ጭራሽ ያለው ተቃራኒ ሆኖ ነው የምታገኘው። ስለዚህ ይህ በሐቅ ሰዎች ላይ የሚደረግ ድንበር ማለፍ እንጂ ሌላ ምንም ነገር አይደለም። የፈለገ ቢያደርጉ በዘመናቸው ያላደረጓቸው ነገር የለም። ሸይኹል ኢስላም ኢብኑ ተይሚያ ወከዛሊከ መሐመድ ቢን አብዱል ወሃብ በዘመናቸው እንዳላሰቃዩዋቸው የለም፣ አሰቃዩዋቸው። ዳዕዋውን እንዲተውት፣ የተውሂድን ጥሪ እንዲተው፣ ሰዎች ከሽርክ ማስጠንቀቅን እንዲተው ያላደረጉት ነገር የለም። ያልፈነቀሉት ድንጋይ የለም። ዛቻ፣ እስራት፣ በግድያ ማስፈራራት፣ ከሀገር ማባረር፣ ለብዙ ጊዜ ማሰር፣ ማደናቀፍ ያላደረጓቸው ነገር የለም። የያዙትን ሐቅ እንዲተው። ነገር ግን ሸህ መሐመድ ቢን አብዱል ወሃብ ሆነ ሌሎችም ካኑ ላ يخافون ለውመተ ላኢም፣ በአላህ Subhanahu Wa Ta'ala ዲን ላይ ተውሂድን የበላይ በማድረግ ላይ ባጢል፣ ቢድዓ፣ ሽርክን በማዋረድ ላይ የማንም ወቀሳ፣ የማንም ዛቻ፣ የማንም እንትን የሚፈሩ አልነበሩ። በአላህ ዲን ላይ የሚፈሩት ነገር አልነበረም። ሐቅን የበላይ አድርገው ተናገሩ፣ ተጣሩ። ይሄው እስከ ዛሬ ولله الحمد ተውሂድ ሱና የበላይ ሆኖ የቀጠለ ነው። ሐቅ ምን ጊዜም የተጨኮነ ቢመስልም የቀጠነ ቢመስልም ሊጠፋ ግን በጭራሽ አይችልም። ሐቅ በጭራሽ ሊሸነፍ አይችልም። ሐቅ በጭራሽ ሊጠፋ አይችልም። ከዘመን ዘመን ከጊዜ ጊዜ ምናልባት ሊቀጥን ይችላል። ሰዎቹ ሊያንሱ ይችላሉ። ነገር ግን ላ ተዛሉ ጣኢፈቱ ሚን ኡመቲ ظاهرين على الحق لا يضرهم من خذلهم ولا من خالفهم أو كما قال رسول الله صلى الله عليه وسلم። አንድ ቡድን አትጠፋም አሉ መልእክተኛው عليه الصلاة والسلام። ሐቅን ይዛ ተውሂድ ሱናን ይዛ የበላይ ከማድረግ አትወገድም አሉ። አትወገድም። የጠላ ቢጠላ፣ ያዋረደ ቢያዋርድ፣ የሰደበ ቢሰድባቸው አይጎዳቸውም አሉ። ምንም አይጎዳቸውም። ወላሂ ልክ እንደዛ ነው። ሐቅን በተለያዩ በቅጥፈት ሐቅን አስቆማለሁ፣ ሐቅን አሸንፋለሁ ብሎ ማለት ፀሐይ እንዳትወጣ ጋርዳለሁ ማለት ነው። አንድ ሰው ፀሐይ ዛሬ አትወጣም ከመውጫዋ እጋርዳታለሁ ቢል ይችላል? አይችልም። በጭራሽ ማስቆም አይችልም። ጉዞዋን ትቀጥላለች። አላህ ባዘዛት ጉዞ ትቀጥላለች። በሰላም ወጥታ ከመግቢያዋ ያኔ ከመውጫዋ ወጥታ በመግቢያዋ ትገባለች። ሐቅም ልክ እንደዚህ ነው። ማንም ሊያስቆመው አይችልም። ማንም ሊቀብረው አይችልም። ማንም ሊያጠፋው አይችልም። ምንጊዜም የበላይ ነው። ምንጊዜም የበላይ ነው። ነገር ግን ሐቁን የያዙ ሰዎች ሊፈተኑ ይችላሉ፣ ሊቀጡ ይችላሉ፣ ሊገደሉ ይችላሉ፣ ከሀገር ሊፈናቀሉ ይችላሉ፣ ሊታሰሩ ይችላሉ፣ ብዙ መከራ ሊፈራረቅባቸው ይችላል። እነሱም ሊገደሉ ይችላሉ። የፈለገ ቢሆን ግን ይህም የሚደረገው አላህ Subhanahu Wa Ta'ala አጅራቸው ከፍ ሊያደርግ በእነሱ ሰበብ ሰዎች ማለት ነው ትምህርት እንዲወስድ እንጂ ሐቅን ለመበደል ወይም ደግሞ ሐቅን ለማጥፋት አይደለም። ሐቅ ምን ጊዜም ሐቅ የበላይ ነው። قل جاء الحق وزهق الباطل። ሐቅ ሲመጣ ባጢል ቦታ የለው። ባጢል ተንኮታኳች ነው። ስለዚህ ማንም የቢድዓ ባለቤት አታገኝም የሱና ባለቤትን የጠላ ቢሆን እንጂ አለ። ወከዛሊከ ሙሽሪክ አታገኝም የተውሂድ ባለቤቶችን የጠላ ቢሆን እንጂ። ታዲያ ሸይኹ መሐመድ ቢን አብዱል ወሃብ፣ ሸይኹል እስላም ኢብኑ ተይሚያ እነዚህ የቢድዓና የሽርክ ሰዎች ለምንድን ነው የሚጠሏቸው? ምንም ስላደረጓቸው አይደለም። ስለበደሏቸው፣ ሀብታቸው ስለዘረፉ፣ አገራቸው ስላፈረሱ፣ ሚስታቸው ስለቀሙ፣ ልጆቻቸው ስለወሰዱ አይደለም። ታዲያ ምንድነው ችግራቸው ከተባለ ሽርካችን ለምን ነኩ ነው። ለምን ቀብር አይመለክም አሉ? ለምን ወልዮችን አይመለክም አሉ? ለምን ቀብር አምልኮት ቀረ? ለምን ከአላህ ውጪ ያለ ነገር ማረድ፣ እነሱን ለምኑኝ፣ እነሱን መጥራት ለምን ቀረ ነው። ሌላ ነገር አይደለም። ለምን ቢድዓችን ተነካ? ለምን ቁስላችን ተነካ ነው። ሌላ ነገር አይደለም። እነዚህ ደግሞ አላህ Subhanahu Wa Ta'ala በሰጣቸው ዒልም በሰጣቸው በመረጃ እያንዳንዱን ሙኻለፋ፣ እያንዳንዱ ሽርክ፣ እያንዳንዱ ቢድዓ በመረጃ አንኮታኮቱባቸው። አሻዒራ፣ ማቱሪዲያ፣ ጀህሚያዎችን አታይም። እያንዳንዱ ሸይኹል ኢስላም ኢብኑ ተይሚያ የጻፈባቸው ቢሆን እንጂ እያንዳንዳቸው አንድም ሽርክ አላስቀረባቸውም። ሸህ መሐመድ ቢን አብዱል ወሃብም ልክ እንደዚሁ አንኮታኮታቸው፣ ከስር መሰረታቸው ነቅሎ መንግሎ ነው ያስወገዳቸው። ስለዚህ የዚህ ሽርክና የዚህ ቢድዓ አራማጅ የሆኑ አቀንቃኝ የሆኑ ሰዎች ይሄንን እንዲነካባቸው አይፈልጉም፣ እንዲነካባቸው አይፈልጉም። ስለዚህ ለዚህ ስለሆነ የተለያዩ ነገር አደረጉ። ኢማም አህመድ ኢብኑ ሐንበል ረሂመሁላሁ ተዓላ ያሁኑ ያሰቃዩት ለምንድን ነው? ምንም አድርገው አይደለም። በዛ ሰዓት ላይ አሻዒራ፣ ሙዕተዚላ ኸልቅ አልቁርአን፣ ቁርአን መክሉቅ ነው የአላህ ቃል አይደለም የሚል ትልቅ ፕሮፓጋንዳ ይዘው በመጡበት ሰዓት ላይ ኢማም አህመድ እንደ ተራራ ከፊት ለፊት ቆሙ። ሐቅን ይዘው ቁርአን መክሉቅ አይደለም የአላህ ቃል ነው ብለው ቀጥሎ ቆሙ። እሳቸውን በመረጃ መርታት ማሳመን ሲያቅታቸው ወስደው አሰሯቸው፣ ገረፏቸው፣ ቆዳቸው እስኪዝል ድረስ ማለት ነው። ቆዳቸው በስብሶ እስኪነሳ ድረስ ገረፏቸው። ሸይኹል ኢስላም ኢብን ተይሚያ ያስሩታል፣ ይፈቱታል፣ ያስሩታል፣ ይፈቱታል። ምንም ዳዕዋ እንዳያደርግ ያላደረጉት እንቅፋት የለም። ነገር ግን አንድ የተወባቸው የለም። እንደውም ብዙ ኪታብ ነው የጻፈው። ሸይኹል ኢስላም ኢብን ተይሚያ የጻፋቸው ኪታቦች ከእድሜው አንጻር ሲታይ ይላሉ ዑለሞች በቀን 200 page የመጻፍ አክል እያንዳንዱ የጻፋቸው ኪታቦች page ኣቸው ታይቶ በእድሜው ሲሰላ ይላሉ አንዳንዶቹ በቀን 200 page እንደሚጽፍ አይነት ሰው ነበር። እያሰቃዩት ያ ሁሉ እያደረጉት ምን ሊያደርጉኝ ይችላሉ ይል ነበር። ጀነቴ ቀልቤ ውስጥ ነው። ቢያስሩኝ ኸልዋ ይሆነኛል፣ እስር ቤት ሆኜ አላህን እገዛለሁ። ከሀገር ቢያባሩኝ ዳዕዋ አደርጋለሁ በሄድኩበት። ቢገሉኝ ሸሂድ ነኝ፣ በአላህ መንገድ የተገደልኩኝ። ቀልቤ ደስታዬ ጀነቴ ቀልቤ ውስጥ ነው ያለው። ቀልቤ ላይ ደግሞ ማንም ገብቶ ሊያወጣው አይችልም። አካሌን ቢቀጡ አካሌን ቢያሰቃዩ እንጂ ማንም ምንም ሊያደርገኝ አይችልም ይል ነበር። ስለዚህ ይሄ የሐቅ የባጢል ባለቤቶች የሽርክና የቢድዓ ባለቤቶች መጀመሪያ ይሄንን የተውሂድ ባለቤቶች የሱና ባለቤቶችን መጀመሪያ ምንድነው የሚፈልጉት? ማጥፋት፣ ሽርክ እንዳይወገዝ፣ ተውሂድ የበላይ እንዳይሆን፣ ቢድዓ እንዳይወገዝ ይፈልጋሉ። ያም ደግሞ አለን የሚሉትን ሁሉ ይጠቀማሉ። ስልጣን ከሆነ ስልጣን፣ በሀብት ከሆነ በሀብት፣ በአጠቃላይ ይጠቀማሉ። መጨረሻ አድርገው ካልቻሉ፣ ይሄንን ማድረግ ካልቻሉ ምንድነው የሚያደርጉት? ስም ወደ ማጥፋት ነው የሚገቡት። ስም ወደ ማጥፋት ልክ እንዳደረጉት ማለት ነው። ሸይኹል ኢስላም ኢብኑ ተይሚያ አሰቃዩት። መጨረሻ በእስር ቤት በእነሱ ሰበብ ሞተ። መሐመድ ቢን አብዱል ወሃብ ልክ እንደዚሁ ከሀገር አባረሯቸው። ስንት መከራ ስንት ስቃይ አዩ። ሊገሏቸው ስንቴ አመለጡ። ምንም ማድረግ ሲያቅታቸው መጨረሻ አሁን ወደ ምንድን ነው የገቡት? ስም ወደ ማጥፋት። እንዲህ ነው እንዲህ ነው፣ ተክፊርይ ነው፣ ሙስሊሞችን ያከፍራል፣ ሙስሊሞችን አንድነት ይበትናል፣ እሱ ወሃቢ ነው፣ ደረቅ ነው እያሉ ይላሉ። አስል ወሃቢ የሚለውም ቅጽል የሰጡት ከዚህ አንጻር ነው። ከዚህ አንጻር ነው። ከዛ በኋላ ያልሆነ ልጠፋ በሐቅ ሰዎች ላይ ይለጥፋሉ። ይህ እስከ ድሮም የነበረ አሁንም ያለ ወደፊት የሚቀጥል የሆነ ነገር ነው። የሐቅና የባጢል ፉክክር እስከ መጨረሻው ስለሚቀጥል ይሄ አይጠፋም። ለዛ ነው አቡ ሐቲም አራዚ የተባለው አላህ Subhanahu Wa Ta'ala ይዘንለትና ምን ይላል? علامة أهل البدع ይላል። የቢድዓ ባለቤቶች ምልክታቸው الوقيعة في أهل الأثر፣ በአሰር በሱና ባለቤቶች ላይ መውደቅ ነው ይላል። ቢማዕና እነሱን መስደብ፣ እነሱን ማነወር፣ እነሱን ማጭለፍለፍ፣ እነሱን ማውገዝ፣ እነሱን ማዋረድ ነው። የቢድዓ ባለቤቶች ትልቁ መገለጫቸው ይህ ነው ይላል። በምን በትክክለኛ በሐቅ ባለቤቶች ላይ ድንበር ማለት፣ እነሱን ላይ አይብ ማውጣት፣ የነሱን ማለት መጥፎነት መዝራት፣ ከነሱ በባጢል ማስጠንቀቅ፣ ይህ የቢድዓ ባለቤቶች ምልክት ነው ይላል። ከዚህም አንፃር ምን አለ? ወዕላመቱ ዘናዲቅ አለ። የዚንዲቆች የነሱ ምልክት ተስሚየቱሁም አህሉል አሰሪ ሐሸውያ ይላል። አህሉል አሰር የሱና ባለቤቶች የሐቅ ባለቤቶችን ሐሸውያ ብለው መጥራታቸው ነው አለ። እነዚህ ዚንዲቅ የሚባሉት የዚንዲቆች ምልክታቸው አህሉል አሰር ምንድን ብለው ሲጠሯቸው አለ? ሐሸውያ። ሐሸውያ ብሎ ማለት አግበስባሽ፣ ሁሉ ሰብሳቢ እንደማለት ነው። ግብስብስ እንደዛ እንደማለት ነው። የሐቅ ሰዎች እንዲህ ብለው ይሰበስቧቸዋል። ምክንያቱም يريدون بذلك إبطال الأثر፣ በዚህ የሚፈልጉበት ግብስብስ ሲሉ አሰር ሐዲስ የሚይዙትን ፋና የመልእክተኛውን ፋና ውድቅ ማድረጋቸው ነው። ምክንያቱም የሐዲስ ባለቤቶች የሱና ባለቤቶች ለእያንዳንዱ ንግግራቸው፣ ለእያንዳንዱ ተግባራቸው፣ ለእያንዳንዱ ሁኔታቸው قال الله وقال رسول እያሉ ነው የሚጠቅሱት። قال رسول እከሌ ከእከሌ እከሌ ከእከሌ እንዲህ አለ ብለው ትክክለኛ ሐዲስ ነው የሚጠቅሱት። እነዚህ ዚንዲቆች ደግሞ ይሄ አይመቻቸውም። ምክንያቱም قال الله قال رسول ከተባለ መሰረት የላቸውም። የቆሙበት መሰረት ሊናድ ነው፣ ሊወድቁ ነው። ስለዚህ ምን አሉ? ይህንን ውድቅ ለማድረግ ሐሸውያ ብለው ጠሯቸው።
ምክንያቱም እነሱ አመለካከታቸው ምንድነው? ያኔ እንደናንተ አይደለም እኛ የምንይዘው ዲናችን። እናንተ እኮ تأخذون دينكم عن الأموات ይላሉ። እናንተ እኮ ዲናችሁ የምትይዙት ከሞተ ሰው ነው ይላሉ። ምክንያቱም አንተ ሐዲስ ላይ እከሌ ከእከሌ አወራ፣ አቡ ሁረይራ ከእከሌ አወራ፣ እከሌ ደግሞ ከአቡ ያኔ ከኢማም ሙስሊም እከሌ ብለህ ትላለህ። እነዚህ አቡ ሁረይራ፣ አይሻ፣ ኢብኑ አባስ፣ አቡ ሁረይራ፣ ሙስሊም ብለህ የምትጠራቸው እነዚህ ሐዲስ ዘጋቢዎችና ራዊዎች እንዳለ የሞቱ ናቸው፣ በህይወት የሉም። ስለዚህ ምን አሉ? እናንተ ዲናችሁ የምትይዙት ከሞቱ ሰዎች ነው፣ እከሌ ከእከሌ እያላችሁ ከሞቱ ሰሐባ ከሞቱ ሰዎች ነው ዲናችሁ የምትይዙት። እኛ ግን ቀጥታ ነው የምንይዘው ይላሉ። እንዴት ነው ቀጥታ የሚይዙት? ከአላህ ቀጥታ። حدثتني قلبي عن ربي ይላሉ። ቀልቤ ነገረችኝ ከጌታዋ ይዛ። እንዲህ አይነት እምነት አላቸው። በቃ እነሱ ዲናቸው ቀጥታ ነው የሚወርድላቸው። በተለይ እነዚህ ሱፊ አንዳንድ ጠሪቃ ድንበር ኃላፊዎች ይህን ይላሉ። መሻይኾቻቸው የጠሪቃ መሪዎቻቸው ዋሂ ከአላህ ይወርድላቸዋል ብለው ያስባሉ። ቀጥታ በቀልባቸው ወህይ አላህ ያወርድላቸዋል። ስለዚህ የኛ ዲን ቀጥታ ከአላህ ዘንድ አሁንም እየወረደ ነው፣ ከዛ ነው የምንይዘው። እናንተ ግን ከሞቱ ሰዎችን ትይዛላችሁ፣ ታግበሰብሳላችሁ ይላሉ። እና ዚንዲቆች የነዚህ ምልክታቸው የሱና ሰዎች የሐቅ ሰዎች ሐሸውያ ብለው መጥራታቸው ነው አለ አቡ ሐቲም አራዚ። ቀጥሎ ምን አለ? ወዓላማት አልቀደርያ አለ። የቀደርያ ምልክቶች አለ። የቀደርያ ምልክቶች ተስሚየቱሁም አህሉ ሱነቲ ሙጅቢራ አለ። የሱና ባለቤቶች ሱኒዮች የሐቅ ባለቤቶች ሙጅቢራ ብለው ይጠሯቸዋል አለ። ማን ናቸው ቀደርያ? ጀብሪያስ ማን ናቸው? ማወቅ አለብን። እነዚህ ሁለቱ ቀደርያ የሚባሉት ሁለቱም ሙጅቢራና ቀደርያ የሚባሉት ጀብሪያ የሚባሉ እነዚህ ሁለቱ ቡድኖች በቀደር ላይ ትልቅ ችግር ያለባቸው ናቸው። ሁለቱም ተቃራኒ ናቸው። ሁለቱም ከሐቅ አህለ ሱና ድንበር የወጡ ናቸው። እነዚህ ጀብሪ የሚባሉት ያኔ يرى أن العباد لا اختيار لهم ولا إرادة ይላሉ። ጀብሪዮች ለአንድ ባሪያ ምን የለውም? ምርጫ የለውም። ወከዛሊከ ፍላጎት የለውም። ያኔ በሱ ምርጫና ፍላጎት የለውም ይላሉ። لكل شيء هو الله ለሁሉ ነገር ፈጣሪው አድራጊው الفاعل لكل شيء هو الله የሁሉ ነገር አድራጊው ራሱ አላህ ነው ይላሉ። ስለዚህ ከአንድ وأن العبد مسلوب الإرادة والقدرة ይላሉ። ከአንድ ባሪያ ኢራዳም ሆነ ቁድራ اختيار የሚባል ነገር ከሱ የተወገደ ነው ይላሉ። ከሱ ምን የሆነ ነው? የተወገደ ነው ይላሉ። ምን ማለት ነው? የፈለክ ነገር ብትሰራ አንተ ተገደህ ነው ማለት ነው። አንተ ምርጫ የለህም። በሰራው ዚና ብትሰራ ዝሙት በመስራት ላይ ምርጫ የለህም፣ ፍላጎትም የለህም። ስለዚህ አላህ አስገድዶ ወስኖብህ እንድትሰራው ያደረገህ ነገር ነው ይላሉ። እነዚህ ማን ናቸው? ሙጅቢሮች። አልዓብዱ መጅቡሩን ይላሉ። ባሪያው ተገዳጅ ነው። በእያንዳንዱ በምትሰራው ስራ ብታሻርክም ተገዳጅ ነህ አንተ። ምክንያቱም አንተ ምን የለህም፣ ያ ሽርክ ለመፈጸም ያ ዝሙት ለመስራት ምርጫ የለህም። አላህ ነው ሁሉ ነገር አድራጊ። ስለዚህ ከአንድ ባሪያ ምርጫ ሆነ መርጦ ወዶ ሰራው የሚባል ነገር የለም። ሁሉ ነገር አድራጊ አላህ ነው። አንተ አላህ ሽቶብህ ነው ይላሉ። እነዚህ ሙጅቢራ የሚባሉ ጀብርዮች ናቸው። ይሄ የሚሉት ጀብሪ የሚባሉት ወይ ደግሞ ጀብሪ የሚባለው ወይ ደግሞ ጀብርዮች ይሄ ነው አመለካከታቸው። ቀደርያዎችስ ምንድን ነው የሚሉት? يجعلون من العبد ندا لله። እነዚህ ደግሞ የአላህ ند ነው የሚያደርጉት፣ ባላንጣ ነው የሚያደርጉት። እነዚህ የነዛ ተቃራኒ ማለት ነው። የነዛ ተቃራኒ ናቸው እነዚህ። يعني يفعل አንድ ባሪያ يفعل ما يريد دون إرادة الله عز وجل ودون مشيئته والعياذ بالله። አንድ ባሪያ ያለ አላህ መሺአ ያለ አላህ ኢራዳ አንድ ባሪያ በራሱ ፍላጎት የአላህ ፍላጎት ሳይገባ የአላህ ምርጫ ሳይገባ በራሱ ፍላጎት ቀጥታ የፈለገውን ማድረግ የሚችል ነው ይላሉ። አንድ ባሪያ በሚሰራው ስራ ላይ የአላህ ኢራዳ የአላህ መሺአ አለበት አይሉም። ይሄ ያስወግዳሉ። የነዛ ተቃራኒ ማለት ነው። እነዛ የአላህ ኢራዳ ነው ሙሉ በሙሉ ነገራቶች አላህ ነው ሙሉ በሙሉ እንዲፈጽመው ያደረገው ይላሉ። እነዚህ ደግሞ ከአላህ ኢራዳና መሺአ ያነሳሉ፣ ቀደርዮች ማለት ነው። የፈለክ ያን ነገር የምትሰራው በራስህ ኢራዳ ነው፣ በራስህ መሺአ ነው። አላህ ሽቶት ነው፣ አላህ Subhanahu Wa Ta'ala አደረገ፣ አላህ በአንተ ላይ ሻው የሚባል ነገር የለም። በአላህ ፍላጎት ነው ያ ነገር የተከሰተው የሚባል ነገር የለም። ሙሉ በሙሉ በአንተ ኢራዳ ነው አሉ። ልክ እንደ አላህ ማለት ይሄማ አንተ በራስህ ፍላጎት በራስህ ምርጫ የፈለከው ነገር መስራት የምትችል ከሆነ አንተ ፈጣሪ ነህ። ለዛ ከሆነ ኒድ ያደረጓቸው ከአላህ የሚባለው ለዛ ነው። አንተ የፈለከው ያለ አላህ ምርጫ በራስህ ምርጫ በራስህ ያኔ ፍላጎት የፈለከው ነገር መፈጸም የምትችል ከሆነ አንተ ፈጣሪ ነህ። ከፈጣሪ ምን ትለያለህ በዚህ ነገር? ስለዚህ ቀደርያዎች ሰውን ለአላህ Subhanahu Wa Ta'ala ኒድ ያደርጋሉ የሚባለው ለዛ ነው። ለዛ ነው ዑለሞች ምን ይላሉ? መጁሱ هذه الأمة የዚች ኡማ መጁሳ እሳት አምላኪ መጁሳ هذه الأمة የዚች ኡማ መጁሳ ቀደርዮች ናቸው ይላሉ። አስቡት እንግዲህ ከባድነታቸው በጣም አስጠሊ እንዴት እንደሆነ። አንተ ሁሉ ነገር በራስህ ነው የምትሰራው። አላህ በአንተ ላይ መሺአ የለውም። በቃ
ፍላጎት የሚባል ነገር የለም። በቃ በአላህ መሺአ ነው፣ በአላህ ፍላጎት የተከሰተው የሚባል ነገር የለም። ሁሉ ነገር በራስ አመለካከት፣ በራስ መሺአ፣ በራሱ ፍላጎት ነው። የአላህ መሺአ፣ የአላህ ፍላጎት ካንተ ያጠቁታል። እነዚህ ቀደርዮች ናቸው። እነዛ ጀብርዮችስ እነሱማ ሁሉ ነገር የፈጸመው አላህ ሽቶት ነው። በቃ አላህ ነው። አንተ ምንም የሻኸው ነገር የለም። አንተ ምንም ቁድራ የለህም። ሁሉ ነገር አላህ ነው ያደረገው ይላል። ስለዚህ የውመል ቂያማ ዝሙት ሰርተሃል ተብለህ አትጠየቅም። ለምን? አላህ ሽቶብህ ነው። ካንተ መስኡልያነት አንስተዋል። በቃ እነሱ አንተ አትጠየቅም የውመል ቂያማ በቃ። ምክንያቱም አላህ አስገድዶህ ነው አይሰራው። ሽርክን ብታሻርክ አላህ አስገድዶህ ነው። ዝሙት ብትሰራም አላህ አስገድዶህ ነው። መስኡልያ የለብህም የውመል ቂያማ። እነዚህ ደግሞ ሙሉ በሙሉ የአላህ ኒድ አደረጉ። እነዚህ ሁለቱም ከሐቅ ያፈነገጡ ቡድኖች ናቸው። ግን ቀደርዮች እነዚህ በቀደር ችግር ያለባቸው ሰዎች የሱና ሰዎች ምን ብለው ይጠሯቸዋል? ሙጅቢራ ናቸው ይላል። ሙጅቢራ ናቸው። እነዛ ያኔ ጀብርያዎች ደግሞ የሱና ሰዎችን ቀደርያ ብለው ይጠራሉ። ምክንያቱም ሁለቱም ከሐቅ ያፈነገጡ በላይና በታች ጽንፍ ረጋጮች ናቸው። ሐቁን ስትይዝ ያኛውም በዚህ ይወርፋል፣ ያኛውም በዚህ ይወርፋል። አቡ ሐቲም አራዚ ምን አለ? የቀደርያዎች ትልቁ ችግራቸው አለ የሱና ሰዎችን ሙጅቢራ ብለው መጥራታቸው ነው አለ። ቀጥሎ ምን አለ? ወዓላመቱል ጀህሚያ፣ የጀህሚዮች ደግሞ ምልክት አለ። የጀህሚዮች ምልክት ተስሚየቱ አህሉ ሱነቲ ሙሸቢሃ አው ሙጀሲማ። የጀህሚዮች ትልቁ ዓላማቸው ምልክታቸው ይላል የሱና ባለቤቶችን የሐቅ ሰዎችን ሙጀሲማ ወይም ደግሞ ሙሸቢሃ ብለው መጥራታቸው ነው አለ። ሙሸቢሃ አመሳሳይ። ምክንያቱም ጀህሚዮች አስማኡ ሲፋት ላይ ትልቅ ችግር ያለባቸው ናቸው። ጀህሚዮች ያኔ አስማኡ ሲፋት የአላህ ስሞችን ባህሪያቶችን በአጠቃላይ ውድቅ የሚያደርጉ ናቸው። በደንብ አስምሩበት። ጀህሚዮች የአላህ Subhanahu Wa Ta'ala ስምና ባህሪ ሙሉ በሙሉ ውድቅ የሚያደርጉ ናቸው። ለአላህ ስምንም አያጸድቁም፣ ለአላህ Subhanahu Wa Ta'ala ባህሪንም አያጸድቁም ጀህሚዮች። ሙዕተዚላ የሚባሉት ስም ያጸድቃሉ ለአላህ Subhanahu Wa Ta'ala፣ يثبتون الأسماء ስም ያጸድቃሉ፣ ግን ቢዱን ሲፋ፣ ሲፋን ግን አያጸድቁም። እያንዳንዱ የአላህ ስም በቃ ያጸድቁታል እንደ ስምነት፣ ባህሪ ግን የለውም፣ ትርጉም አይታወቅም። እንደ ስም ይጸድቃል፣ ትርጉም አይታወቅም። ሲፋ የሚባል ነገር የለም። ባህሪን መገለጫ አያጸድቁም ለአላህ Subhanahu Wa Ta'ala፣ መገለጫውን ባህሪውን አያጸድቁም፣ ስም ብቻ ያጸድቃሉ። ከማን ተሻልን ብለው ትንሽ ከጀህሚዮች ተሽለናል ብለው ይሄን አደረጉ። ከዛ በኋላ ደግሞ አሻዒራ የሚባሉ መጡ። አሻዒራዎች ደግሞ ምን ያደርጋሉ? يثبتون أسماء ልክ እንደ ሙዕተዚላ ስሞች ያጸድቃሉ። ከሙዕተዚላ ትንሽ በማሻሻል ሰባት ሲፋዎች ብቻ ለአላህ ያጸድቃሉ። ሰባት ሲፋዎች ምሳሌ ዒልም እውቀት፣ ሐያት፣ ቁድራ፣ ኢራዳ፣ ሰምዕ፣ በሰር፣ ከላም ይባሉ። ከላም ራሱ ያኒ እዚህ ላይ ራሱ ትንሽ ችግር አለባቸው። ከላም ላይ ራሱ ግን ጠቅለል ባለ መልኩ አስማ ያኒ ሲፋ ዛትያና ፊዕልያ የሚባል አለ። ከላም ዛትያም ፊዕልያም ሊሆን ይችላል። እነሱ ዛትያው ነው የሚያጸድቁት፣ ፊዕልያውን አያጸድቁም። ከመሆኑም ጋር ግን እነዚህ ሰባት ያኔ የአላህ Subhanahu Wa Ta'ala ስሞችን ያጸድቃሉ ልክ እንደ ሙዕተዚላ። ነገር ግን ከባህሪ ከአላህ Subhanahu Wa Ta'ala መገለጫዎች ስንት ነው የሚያጸድቁት? ሰባት፦ ዒልም፣ ሐያት፣ ቁድራ፣ ኢራዳ፣ ሰምዕ፣ በሰርና ከላም። ከዛ በኋላ ደግሞ ማቱሪዲያ የሚባሉ መጡ። ከነሱ ትንሽ ሲፋ እንጨምራለን ብለው ያሉ አሉ። እና አላየህል እነዚህ በአስማ ሲፋት ላይ ትልቅ ችግር ያለባቸው ናቸው። በተለይ ጀህሚዮች ማለት ነው። ምክንያቱም እነዚህ አህለ ሱናዎች የሐቅ ሰዎች የአላህ Subhanahu Wa Ta'ala ስምና ባህሪ በቁርአንና በሐዲስ በተደገፈ መልኩ ለአላህ ስም ያጸድቃሉ፣ ባህሪያትን ያጸድቃሉ፣ መገለጫዎችን ያጸድቃሉ። ከአላህ Subhanahu Wa Ta'ala ጉድለት የተባለ ነገር ሁሉ ያወግዛሉ። ከአላህ ያወግዛሉ ማለት ነው። ነቅስ ጉድለት የተባለ ነገር። እነሱ ግን የአላህ Subhanahu Wa Ta'ala ስምና ባህሪ ማጽደቅ ሙሉ በሙሉ ማመሳሰል ስለሆነ እነሱ ዘንድ ተሽቢህ ስለሆነ ምን ይላሉ? በቃ ምን የሚባል ነገር የለም፣ ስም ባህሪ የሚባል ነገር የለም። ስለዚህ ጠራርገው ለይሰ ከሚስሊ ሸይ የሚለውን ይይዙና ጠራርገው ያስወግዳሉ። ከዛ በኋላ የአላህ Subhanahu Wa Ta'ala ስሞችና ባህሪ የሚያጸድቁት አህለ ሱናዎችን ሙሸቢሃዎች ናቸው። ከዛ በኋላ ደግሞ ሙጀሲማዎች ናቸው፣ እንዲህ ናቸው እያሉ ይቀጥፋል። እነዚህ የጀህሚዮች ትልቁ ምልክት ነው አሉ። ቀጥሎ ምን አለ? ወዓላመት ራፊዳ፣ የራፊዳዎች ምልክት ደግሞ አለ። የራፊዳዎች ምልክት ራፊዳ ሺዓዎች ማለት ነው። የሺዓዎች የራፊዳዎች ምልክት እንግዲህ በአህለል በይት በመልእክተኛው ዓለይሂ ሰላም ቤተሰቦች አህለል በይት የሚባሉት በእነሱ ላይ ድንበር ኃላፊዎች ናቸው። እስከ ማምለክ ዓሊ ኢላህ እስከ ማለት፣ ፋጢማ ያኒ ታማልዳለች ከችግር ታወጣለች ብሎ እስኪሉ ደርሷል። ሐሰንና ሁሴን ያመልኳቸዋል። ማን? ራፊዳ ሺዓዎች ማለት ነው። እና የነዚህ የራፊዳ የሺዓዎች ትልቁ ምክንያት እነሱ እንግዲህ በአህለል በይት ላይ ድንበር ኃላፊዎች ናቸው። አህለል በይቶችን ያመልኳቸዋል። ከአህለል በይት ውጪ ያሉ ሰሃቦችን አቡበክር ሲዲቅ في النار ነው ይላሉ። ዑመር ኢብኑ ኸጣብ في النار ነው ይላሉ። ዑስማን في النار ይላሉ። አይሻ ዛኒያ ዝሙተኛ ናት ይላሉ። እንዳለ እነዚህ ሰሃቦችን في النار የእሳት ናቸው፣ ሙርተድ ናቸው፣ ካፊር ናቸው ይላሉ። ማን? ሺዓ ራፊዳዎች ማለት ነው።
ራፊዶች ማለት ነው። አህለል ቤቶች ላይ ድንበር ያልፋሉ፣ ያመልኳቸዋል። ከአህለል ቤት ውጭ ያሉትን ሰሐቦችን ደግሞ የእሳት ናቸው፣ ካፊር ናቸው፣ ሙርተድ ናቸው ይላሉ። ሙርተድ ናቸው ይላሉ። እነዚህ ራፊዳ ሺዎች ናቸው። የነዚህ ትልቁ ምልክት ተስሚየቱም አህሉል አሰሪ ናሲብያ ይላል። ትክክለኛ የአህል ሱናዎችን የሐቅ ባለቤቶች ናሲባ ብለው ይጠሯቸዋል። ናሲባዎች የራፊዶች ተቃራኒ ናቸው። በአህለል ቤት በመልእክተኛው ዓለይሂ ሰላም ቤተሰቦች ላይ ጠላትነት የመሰረቱ ናቸው። ነሰቡ አልዓዳወተ ዐላ አህሊል በይት፣ በአህለል ቤት ላይ ጠላትነት የተከሉ ናቸው። ናሲባ የሚባሉት ማለት ነው። አህለል ቤቶችን ጥርግርግ አድርገው ይሰድባሉ። አህለል ቤቶችን በአጠቃላይ ማለት ነው። ራፊዶች ደግሞ አህለል ቤቶችን እንወዳለን በማለት ድንበር አላፊ ናቸው። ስለዚህ ሁለቱም በአህለል ቤት ላይ የተሳሳቱ ናቸው። ማንና ማን? ናሲባና ራፊዶች ማለት ነው። ራፊዶች እስከ ማምለክ ደርሷል፣ ድንበር አልፏል። ናሲባዎች ደግሞ እስከ መስደብ ደርሰዋል፣ እስከ ማክፈር አህለል ቤቶችን ማለት ነው። አህለል ቤቶችን ከዛ በኋላ ናሲባዎች አህለ ሱናዎችን የነብዩ ሰለላሁ ዐለይሂ ወሰለም ቤተሰቦች ፈድላቸው ትልቅነታቸው ሲገልጹ እነዛ ናሲባ የነሱ ጠላት ስለሆኑ ናሲቦች ራፊዶች ናቸው ይላሉ። ራፊዶች ደግሞ አህለል ቤቶችን አናመልክም፣ እነሱ አይመለኩም፣ እነሱ ሊመለኩ ሊገዙ አይገባም ብለው ሲሏቸው ራፊዶች ደግሞ እናንተ ናሲቦች ናቸው፣ እናንተ እንደ ናሲቦች መልእክት የአህለል ቤቶችን አትወዱም ይላሉ። ይሄ ትልቁ ምልክታቸው ነው። አላየሃል ከዚህ ንግግር የምንወስደው ነገር ምንድነው? ይሄን የጠቀስኩበት ምክንያት የባጢል ሰዎች እንዲህ ናቸው። በሐቅ ሰዎች ላይ እነሱ ድንበር ስለሳቱ፣ እነሱ ከሐቅ ስለወጡ፣ ከሐቁ የሳቱ በላይና በታች ላይ ያሉ ሁለት ቡድኖች አንተን ሁሌ ይወርፏል። ሁሌ አንተን የተሳሳት በእነሱ እይታ አንተ የተሳሳትክ ነህ። ስለዚህ ለዛ ስለሆነ በሸህ መሐመድ ቢን አብዱል ወሃብም ላይ ሌሎችም በአህለ ሱና ወልጀማዓ ኢማሞች ላይ እንዲሁም በትልቅ ሙጃሂድ በሆኑ ሰዎች ላይ ይቀጥፋሉ። ነገር ግን ምንም ይሄ ቅጥፈታቸው ምንም ሊያመጣላቸው አልቻለም፣ ያላዋቂዎችን ከማሳሳት ውጪ ማለት ነው። ምክንያቱም ከኛ መካከል አብዛኞቻችን እናውቃለን የነ ሸህ መሐመድ ቢን አብዱል ወሃብ ወሃቢ ናቸው እንዳትቀርቧቸው ያልተባለ ብዙ አይኖርም። ነገር ግን እንደው ማንነቱ ስናጣራ ግን የተባለው ነገር ውሸት ሆኖ ነው ያገኘነው። ብዙዎቻችን ይሄን አመለካከት መጀመሪያ ኖሮን በልጅነታችን እንሰማው ነበር ከቤተሰቦቻችን በደም ሳንማር ሱና ተውሂድ ምን እንደሆነ ሳናውቅ ይሄን አመለካከት ነበረብን። የተነገሩ ነገር ይዘን ነበር። ነገር ግን እውነቱ ስናይ እውነት እንደተባለው ነው እንዴ? አይደለም፣ አይደለም። ሸህ መሐመድ ቢን አብዱል ወሃብ እንደተባለው አይደለም። ወሃቢያ የምትባል ቡድን እንደሌለ ስናቅ እንደ ወሃቢ የተባሉት የተውሂድን የሱና ባለቤቶች እንደውም ተውሂድን የበላይ ለማድረግ ዲን እንደሱ የሚላቸው ዲን ለማፍረስ ሳይሆን ዲንን ለመገንባት ጥረት የሚያደርጉ ናቸው። ታዲያ እንዲህ ከሆነ ሸህ መሐመድ ቢን አብዱል ወሃብ ማን ናቸው? ትንሽ አጭር ህይወታቸው ነው። ሸህ መሐመድ ቢን አብዱል ወሃብ ባጭሩ ማለት ነው። ሸህ መሐመድ ቢን አብዱል ወሃብ ስማቸው መሐመድ ነው። አባታቸው አብዱል ወሃብ ይባላል። አያታቸው ሱለይማን፣ አያት አያታቸው ደግሞ አሊ፣ ከዛም በኋላ ደግሞ ቢን መሐመድ ቢን አሊ ቢን ራሺድ እያለ ይቀጥላል ማለት ነው። አባታቸው መሐመድ ያኒ አባታቸው አብዱል ወሃብ ስማቸው መሐመድ ቢን አብዱል ወሃብ ቢን ሱለይማን ማለት ነው። እና ولد ኢማም መሐመድ ቢን አብዱል ወሃብ رحمه الله تعالى بلدة العيينة፣ ዑየይና የሚባል ከተማ ነው የተወለዱት። ዑየይና በሚባል ከተማ የተወለዱ ናቸው። በ1115ኛው ዓመተ ሂጅራ ላይ በ1115ኛው ሂጅራ ላይ ዑየይና የምትባል ከተማ ላይ የተወለዱ ናቸው። ولد يعني في بيت علم وشرف ودين። ሸህ መሐመድ ቢን አብዱል ወሃብ በዲን ሸረፍ ክብር እንዲሁም ደግሞ ልቅና ካለው ቤተሰብ የተወለዱ ናቸው። ምክንያቱም فأبوه عالم كبير አባታቸው አብዱል ወሃብ የሸህ መሐመድ ቢን አብዱል ወሃብ አባት አብዱል ወሃብ ትልቅ ኢማም ነበሩ፣ ዓሊም ነበሩ። وكذلك وجده سليمان عالم نجد في زمانه በዘመናቸው ነጅድ የተባለችው ከተማ ትልቅ ኢማም ነበሩ። ማን? አያታቸው ሱለይማን ማለት ነው። አባታቸውም ዓሊም አያታቸውም ዓሊም የነበሩ ናቸው። ስለዚህ ለዛ ነው ሸህ መሐመድ ቢን አብዱል ወሃብ በዕልም በክብር በልቅና ቤተሰብ ተወልደው ያደጉ ናቸው የሚባለው። نشأ في بيت علم وشرف ودين ያደጉትም ከዛ ቤት ዒልም የጠጡ በገና ከልጅነታቸው። እንደውም وحفظ القرآن قبل بلوغه 10 سنين 10 ዓመት ከመድረሳቸው ነው ቁርአንን የሐፈዙት። ሸህ መሐመድ ቢን አብዱል ወሃብ 10 ዓመት ከመድረሳቸው በፊት ቁርአንን ሐፍዘዋል። ቁርአንን ሐፍዘዋል ማለት ነው። ودرس الفقه حتى نال حظا وافرا من العلم ከፊቅህ ደግሞ ትልቅ ዒልም ወስደዋል። ከፊቅህ በጣም ብዙ ተምረዋል። وكان موضع الإعجاب في والده لقوة حفظه። የሚገርመው ነገር ሸህ መሐመድ ቢን አብዱል ወሃብ ሒፍዛቸው የተማሩት ነገር መያዛቸው በጣም ትልቅ ቦታ ነበረው። ከዚህም የተነሳ አባታቸው አብዱል ወሃብ በጣም ይገረሙ ነበር። በልጃቸው በመሐመድ በጣም ይገረሙ ነበር። የተነገራቸው ነገር አያቆዩም። ወዲያውኑ ቀንጭብ አድርገው ነው የሚሐፍዙት። ቀንጭብ አድርገው ነው የሚሐፍዙት። وكان كثير المطالعة في كتب التفاسير والحديث የተፍሲርና የሐዲስ ኪታቦችን በጣም ያነቡ እንደነበረ፣ በጣም ትኩረት ያደርጉ እንደነበረ ዑለሞች ይገልጻሉ ማለት ነው። ሸህ መሐመድ ቢን አብዱል ወሃብ وجد في طلب العلم ليلا ونهارا فكان يحفظ المتون العلمية في يعني በእውቀት ዘርፍ ላይ መትኖችን በመሐፈዝ ከዕልም ከአህለል ዒልሞች እውቀትን በመውሰድ በጣም የታወቁ ናቸው። ወደ መዲና ሄደው ወደ መካ፣ ወደ ኢራቅ፣ ወደ ተለያየ ምስር በመግባት ከአካባቢው ካሉ ዑለሞች እውቀት የተማሩና የፈለጉ ታላቅ ዓሊም ናቸው። ታላቅ ዓሊም ናቸው። ከትላላቅ ዑለሞች የተማሩ ናቸው። ወደ ኢራቅ ተሰደዋል። ብዙ ቦታ ላይ ማለት ነው። በጣም የሚገርሙ የሆኑ ፈህም ነበራቸው። እንዲሁም ደግሞ ዘካ ብልጥም በጣም አዋቂም ነበሩ። ብዙ ነገራቶችን ማለት ነው። እንዲሁም ደግሞ ብዙ ኪታብም ጽፏል። እንዲሁም ደግሞ ማለት ነው ከጻፏቸው ኪታቦች መካከል ብዙዎች ምሳሌ ኪታቡ ተውሂድ፣ ከሽፉ ሹቡሃት፣ ኡሱሉ ሰላሳ፣ ነዋቂዱል ኢስላም፣ መሳኢሉል ጃሂልያ፣ ሙኽተሰር ዛዱል መዓድ፣ القواعد الأربعة፣ ሙኽተሰር الإስፋት يعني ኢንሳፍ ወሸርሑ الكبير وكذلك الكبائر የሚባል ኪታብ አላቸው። ስለ ከባኢር ወንጀል ያወሩበት ማለት ነው። ሌሎችም በጣም ብዙ ኪታቦች አሏቸው። በጣም ብዙ ኪታቦች አሏቸው። አላይሃል መጨረሻ ላይ አላህ Subhanahu Wa Ta'ala ነው ኩሉ ነፍሲን ዳኢቀቱል መውት እንዳለው በ1206 ማለት ነው። በ1115 ዓመተ ሂጅራ ላይ ተወለዱ። በ1206 ዓመተ ሂጅራ ላይ ደግሞ ሞቱ ማለት ነው። ቢማና በ91 ዓመታቸው ማለት ነው። በ91 ዓመታቸው በ1206 ላይ በ91 ዓመታቸው ይህን ዓለም ለቀው ወደ አላህ Subhanahu Wa Ta'ala ሄደዋል ማለት አላህ Subhanahu Wa Ta'ala ይዘንላቸው፣ አላህ Subhanahu Wa Ta'ala ጀነተል ፊርደውስ ያስፍራቸው ማለት ነው። ይህ ነው ሼህ መሐመድ ቢን አብዱል ወሃብ ባጭሩ ህይወታቸው። ኢንሻአላህ የእሳቸው ያጭር የህይወት ታሪክን አስመልክቶ አብዱልዓዚዝ ኢብኑ ባዝ ረሂመሁላሁ ተዓላ ያደረጉት ሙሐደራ አለ። ያ ሙሐደራ በኪታብ መልኩ ታትሞ ወጥቷል። ኢንሻአላህ አላህ Subhanahu Wa Ta'ala ፍቃድ ከሆነ በሌላ ጊዜ በሰፊው ያንን ምንዳስስ ይኖራል ማለት ነው። طيب ስለዚህ ነዋቂዱል ኢስላም የሚለው ይህ ኪታብ ነዋቂድ ማለት ነው። ነዋቂድ ነው ጀምዑ ናቂድ። ናቂድ የሚለው ቃል አብዥ ነዋቂድ፣ ናቂድ አፍራሽ ማለት ነው። ነዋቂድ አፍራሾች፣ አፍራሾች፣ አፍራሾች ማለት ነው። ልክ አላህ Subhanahu Wa Ta'ala እንዳለው ወላ ተንቁዱ አልአይማን ባዕደ ተውኪድሃ፣ ወላ ተንቁዱ አታፍርሱ አለ አላህ Subhanahu Wa Ta'ala። ወላ ተንቁዱ አታፍርሱ አልአይማን መሐላችሁን አታፍርሱ ባዕደ ተውኪድሃ ከጠነከረ በኋላ አለ። ወላ ተኩኑ ከለቲ ነቀበት ገዝለሃ ሚን ባዕድ ቁወቲን አንካሳ አለ አላህ Subhanahu Wa Ta'ala። ወደ እንደዛች ሴት እንዳትሆኑ አለ። እንደዛች ሴት እንዳትሆኑ ነቀበት ገዝለሃ ፈትልዋን የፈታችው አለ ያፈረሰችው ሚን ባዕድ ቁወቲን አንካሳ በጣም ካጠነከረችው ከፈተለችው በኋላ በአንዴ ትልትልትል አድርጋ እንደፈታችው አይነት አትሁኑ፣ ጽኑ አለ አላህ Subhanahu Wa Ta'ala። ምን አለ? ከለቲ ነቀደት አለ። ስለዚህ ነቀደ ብሎ ማለት አይ ሀደመ አው አፍሰደ ማለት ነው። ስለዚህ ነዋቂዱል ኢስላም አይ ሙፍሲዳት፣ ሙህዲማት አፍራሾች እንዲሁም ደግሞ አበላሾች ማለት ነው። እስልምናን አበላሾች ወይም ደግሞ አፍራሾች ነዋቂድ ይባላሉ። አልኢስላም ኢስላም ማለት እንግዲህ እሳቸው ራሱ ኡሱሉ ሰላሳ እንዳብራሩት ወይ ደግሞ ሌሎች ኪታቦቻቸው ላይ እንዳብራሩት ኢስላም ብሎ ማለት ምን ብሎ አብራርቶታል? هو الاستسلام لله بالتوحيد والانقياد له بالطاعة والبراءة من الشرك وأهله ብለው አስፈራሩት። يعني تعريف አድርገውታል፣ ገልጸውታል። ኢስላም ብሎ ማለት استسلام እጅ እግር መስጠት لله ለአላህ Subhanahu Wa Ta'ala በምን بالتوحيد በብቸኝነት በማምለክ ላይ እሱን በብቸኝነት በማምለክ አምልኮቶች ሁሉ ለሱ በመስጠት እጅ እግር መስጠት አንድ። والانقياد له بالطاعة አላህ በብቸኝነት ከማምለኩም ጋር والانقياد መጎተት يعني መሳብ እጅ እግር መስጠት አሁንም له ለሱ ለአላህ بالطاعة በመታዘዝ ምን ማለት ነው? ጣዓ ብሎ ማለት ያዘዘ መታዘዝ የከለከለህን መከልከል ነው። ስለዚህ አላህ በብቸኝነት እያመለክም አላህ ያዘዘህን ትታዘዛለህ፣ የከለከለህን ትከለከላለህ። ይሄ ወንቅያዱ ለሁ ቢጣዓ ሁለት። ሶስት ወልበራአቱ ሚነ ሽርክ ከሽርክ መራቅ አለብህ። አላህን እያመለኩ ነው ብለህ አላህን Subhanahu Wa Ta'ala እያመለክ መልሰህ ከአላህ ውጭ ያለ ነገር የምታመልክ ከሆነ ከሽርክ ያልጠራህ ከሆነ አላህ ማምለክህ ዋጋ የለውም፣ ዋጋ የለውም፣ ዜሮ ነው የሚሆነው ሽርክ። ምክንያቱም ሁሉ እምነትህን ሁሉ ስራህን ውድቅ የሚያደርግ ስለሆነ ከቢር አክበር ከሆነ ሽርኩ ማለት ነው ውድቅ የሚያደርግ ስለሆነ። ስለዚህ አንድ ሰው ምን ማለት ወልበራ መጥራት አለበት ከምን ምን ሽርክ ከሽርክ ብቻ ወአህሊሂ ከሽርክ ባለቤቶችም መጥራት አለበት። የሽርክ ባለቤቶችን ልጠላ ይገባል። የሽርክ ባለቤቶችን ልትርቅ ይገባል። የሽርክ ባለቤቶችን ጠላት ልታደርግ ይገባል። የሽርክ ባለቤቶችን ልትወዳ ይገባል። አልወላ ወልበራ አውተቁ ዑራ ኢስላም የኢስላም ጠንካራ ገመድ ነው። ስለዚህ አላህ የወደደው ትወዳለህ። አላህ የሚወደው ደግሞ ተውሂድና የተውሂድ ባለቤቶችን ነው። አላህ የጠላው ደግሞ ትጠላለህ። ሽርክና የሽርክ ባለቤቶችን፣ ኩፍርና የኩፍር ባለቤቶችን ትጠላለህ፣ ትርቃለህ፣ ጠላት ታደርጋለህ። እነሱ ወዳጅ አታደርግም። ባይሆን ጠላት ማድረግህን ግን እነሱ ወደ አላህ ከመጣራት ቁርአን ሐዲስ በቁርአን በሐዲስ ሽርካቸው ኩፍራቸው አንስተህ መምከር ግን ያንን አይከለክልም። ግን እነሱን ሙጃመላ ከነሱ ጋር ምናምን አትተሻሽም፣ ትርቃለህ ማለት። ስለዚህ አንድ ሰው ሙስሊም የሚሆነው ይሄን ሲያሟላ ነው። አንደኛ استسلام لله بالتوحيد አላህን በብቸኝነት በማምለክ እጅ እግር ሲሰጥ እሱን በብቸኝነት ሲያመልክ አንድ። ሁለተኛ والانقياد له بالطاعة አላህ Subhanahu Wa Ta'ala የከለከለውን ሲከለከል የታዘዘውን የታዘዘ ሁለት።
ሶስተኛ ደግሞ والبراءة من الشرك ከሽርክ ሲርቅና وأهله ከሽርክ ባለቤቶች ሲርቅ። እነዚህ አራት ነገራቶች ሲያሟላ ሙሉ ሙስሊም ይባላል። ከነዚህ ከአራቱ አንዱ ከጎደለ ሙስሊም ሊባል አይችልም። ስለዚህ ኢስላም ማለት ይሄ ነው። ስለዚህ ነዋቅዱል ኢስላም ብሎ ማለት ይሄንን እስልምና የሚያፈርሱ የሆኑ ነገራቶች ማለት ነው። ስለዚህ ኢስላም ምን አለው ማለት ነው? ነዋቂድ አለው። አንድ ሰው ሙስሊም ውስጥ እንደገባው لا إله إلا الله ብሎ ሙስሊም ውስጥ እስልምና ውስጥ ከገባ በኋላ ከእስልምና ሊወጣ ይችላል። ሙርተድ ሊሆን ይችላል። ካልተጠነቀቀ ምን ሊሆን ይችላል? ሙርተድ ሊሆን ይችላል። ሙርተድ ሊሆን ይችላል። ምን አድርጎ አውቆም ይሁን ሳያውቅ እስልምናን የሚያፈርሱ ነገራቶችን ፈጽሞ ሰርቶ ከእስልምና ሊወጣ ይችላል። ከእስልምና ሊወጣ ይችላል። ስለዚህ ልንፈራ ይገባል፣ ልንጠነቀቅ ይገባል። እነዚህ ነዋቂዱል ኢስላሞች ልንቀራ ነው፣ ያኔ ልናስቀምጣቸው ነው። ስናስቀምጥ ሌሎች አሻግረን እንዳናይ፣ የሌሎች ሰዎችን ሁኔታ እንዳናይ፣ መጀመሪያ ራሳችን እናድን፣ ራሳችን እንፍራ። ስለ ሽርክ ሲባል መጀመሪያ ራሳችን ከሽርክ እናርቅ። ስለ ኩፍር ሲባል መጀመሪያ ከኩፍር ራሳችን እንጠብቅ። قوا أنفسكم ነው፣ ራሳችሁ ጠብቁ። ከዛስ وأهليكم ወደ ቤተሰብህ ማለት ነው ታጠራለህ። ሌሎች አሻግረን እንዳናይ፣ ምክር ሲመከር ነሲሐ ሲሰጥ ሰዎችን አሻግሮ የሚያይ ሰው አለ። እሱ ላይ ያለውን አይብ፣ እሱ ላይ ያለውን ችግር የማያይ አለ። መጀመሪያ ራስህ ሐክም፣ ራስህ ነፃ አውጣ። قوا أنفسكم ተብሏል። ስለዚህ ለዛ ነው ራሳችን መፍራት አለብን ሁላችንም። እኔ ተውሂድ ባለቤት ነኝ፣ አሁን ከሽርክ ርቄያለሁ፣ ከቢድዓ ርቄያለሁ ብለን እንዳንተማመን መፍራት አለብን፣ መስጋት አለብን። ልክ ኢብራሂም እንደሰጋው፣ ኢብራሂም ምን ከመሆኑም ጋር ለተውሂድ ከመታገሉም ጋር፣ ለተውሂድ ተብሎ እሳት ውስጥ ከመጣሉ ጋር፣ አቡ ተውሂድ የተውሂድ አባት ከመባሉ ጋር፣ كسر الأصنام وأوذي في الله በአላህ Subhanahu Wa Ta'ala መንገድ ላይ አዛ ከመሆኑ ጋር፣ ጣዖታቶችን በአጠቃላይ ከመሰባበሩም ጋር ኢብራሂም በነፍሱ ላይ ሽርክ ኩፍርን ይፈራ ነበር። ምን አለ? واجنبني ጌታ ሆይ አርቀኝ፣ وبني ልጆቼንም أن نعبد الأصنام ጣዖት ከማምለክ አንተ አርቀኝ ይሉ ነበር። ምክንያቱም رب إنهن أضللن كثيرا من الناس ጌታዬ ሆይ ምክንያቱም እነዚህ ጣዖቶች እኮ ከአላህ Subhanahu Wa Ta'ala የሚመለኩ ነገራቶች ብዙ ሰዎችን አጥመዋል፣ አሳስተዋል። እኔንም እንዳያሳስቱኝ ልጆቼንም ዘሬንም እንዳያሳስቱብኝ ጌታዬ ሆይ ከሽርክ ከኩፍር አንተ ጠብቀኝ ነበር። ማን? ኢብራሂም ዓለይሂ ሰላም። ስለዚህ ኢብራሂም የፈራው እንዴት እኛ አንፈራም? ነብዩ ዓለይሂ ሰላቱ ወሰላም ጌታቸውን ሰባት ይጠይቁ ነበር፣ ከኩፍሩ ይጠበቁ ነበር። ታዲያ ነብያችን የፈሩት እኛ እንዴት አንፈራው? ሰሃቦችም ይጠነቀቁት ነበር። እኛም ልንፈራ ይገባል፣ ልንጠነቀቅ ይገባል። እነዚህ ነገራቶችን አውቀን ምን ልናደርግ ይገባል? ልንጠነቀቅ ይገባል። እነዚህ ነዋቅድ الኢስላሞች ትኩረት የሚሰጣቸው ነገራቶች ጣሊበል ዒልም እውቀት ፈላጊ የሆነ አካል፣ እስልምና ወዳድ፣ እስልምናው በስነ ስርዓት ይዞ አላህ ፊት መቅረብ የሚፈልግ ሰው እነዚህ ነዋቅድ الኢስላም እስልምና የሚያፈርሱ ነገራቶች ጠንቅቆ ሊያውቅ ይገባል። ጠንቅቆ ሊያውቅ ይገባል። ዑለሞችም ትልቅ ቦታ ነው የሰጧቸው። ኪታብ ሙስተቂላ፣ ሙአለፋት ሙስተቂላ፣ ብዙ ኪታቦች ብዙ ሙአለፋቶችን አዘጋጅተዋል በዚህ ጉዳይ ላይ ማለት ነው። ኡማውን አስጠንቅቋል ታላላቅ ዑለሞች ማለት ነው። በል የሚገርማችሁ ነገር ይህ ነዋቂዶች ማለት ነው፣ ነዋቂዱል ኢስላም እስልምና አፍራሽ የሚባሉ ነገራቶች ያኔ ዑለሞች ጀዐሉ ለሁ ባበን ፊ ኩቱብ الفقه። የሚገርመው ነገር የፊቅህ ኪታቦች የመዝሀብ የፊቅህ ኪታቦች እንኳን እዛ ውስጥ አታጧቸውም። እነዚህ ነገራቶች ምን አድርገው ያስቀምጧቸዋል? ባብ حكم المرتد ብለው ያስቀምጣሉ። ባብ ይሉ ፍቅህ ኪታብ እኮ ነው። ባብ ምዕራፍ ልክ ባቡ الطهارة፣ ባቡ الصلاة፣ ኪታቡ الصلاة እንደዚህ እንደሚባለው ባቡ الوضوء፣ ባቡ الصلاة እንደሚባለው ዑለሞች ባብ حكم المرتد የሙርተድ حكم ብለው ባብ ያስቀምጡና በፊቅህ ኪታቦቻቸው ላይ ከዛ በኋላ እዚህ ላይ ነዋቂድ الኢስላሞችና በእነዚህ ነዋቂድ الኢስላሞች ላይ የወደቀ ሰው ሕክሙ ምንድነው በማለት በዝርዝር ያስቀምጣሉ ማለት ነው። ሐታ አራቱ መዝሀቦች የአራቱ መዝሀብ ፊቅህ ባለቤቶች ኪታባቸው የፊቅህ ኪታቦቻቸው ስታዩ ይሄ ባብ አለ፣ ባብ حكم المرتد ይላል። የሙርተድ ሕክሙ፣ ሙርተድ ማለት ከእስልምና የወጣ ማለት ነው። ነዋቅድ الኢስላም አስገኝቶ ሙስሊም ከሆነ በኋላ ከእስልምና የወጣ ሙርተድ ይባላል። ስለዚህ ዲናችን ልንጠብቅ ይገባል። ዲናችን ከዚህ ከነዋቅድ الኢስላም ልንጠብቅ ይገባል። ነዋቅድ الኢስላም እነዚህ ነገራቶች ወይም ደግሞ ዲናችን ልንጠብቅ የምንችለው ስንማር ነው፣ ስናውቅ ነው፣ ስናቅ ነው። አንድ ሰው ስለ ኩፍርን ይጠነቀቅ ዘንድ ባወቀው ልክ ነው። የኩፍር አደገኝነት ካወቀ፣ ኩፍር ምን ያክል ከባድ እንደሆነ፣ ዱንያ አኺራ ምን ያክል እንደሚያበላሽ ካወቀ ኩፍርን ይጠነቀቃል። ሽርክ ምን ያክል አደገኛ እንደሆነ፣ ስራን ምን ያክል እንደሚያበላሽ፣ ዘላለም እሳት እንደሚያደርግ፣ ጀነት እርም እንደሚያደርግ፣ የአላህ Subhanahu Wa Ta'ala እዝነትን እንደሚያስወግድን ይህን ካወቀ፣ ስለ ሽርክ ጠንቅቆ ካወቀ ከሽርክ ይጠነቀቃል። ነገር ግን ካላወቀ ካልተማረ ምንም አይመስለውም። ምንም ሳይመስለው የሽርክ ንግግር ይናገራል፣ የሽርክ ተግባር ይሰራል። ምክንያቱም አላወቀም። ሽርክ ማለት እሱ ዘንድ ሌላ ነው። ለዛ ስለሆነ አይፈራውም። ስለዚህ እንድንፈራ እንድንጠነቀቅ፣ እስልምናችን ነዋቂድ እንዳይገባበት እንዳይፈርስ ልክ ጥንቃቄ እናደርግ ይገባል። እስልምና እኮ ይፈርሳል። ልክ አንድ ሰው ውዱእ እንደሚያፈርስ ምሳሌ ውዱእ ካደረገ በኋላ አንድ ውዱእ ካደረገ በኋላ በቃ እስከ መጨረሻው በዛ ውዱእ እሰግዳለሁ ይላል አይልም። ምን ይሆናል? ይበላሽበታል። ውዱእ ማለት ምን ይመጣና ውዱእ አበላሽ የሆኑ ነገራቶች ይመጡና ውዱእ ያበላሹበታል። ልክ አንድ ሰው ሙስሊም ከሆነ በኋላ ላ ኢላሃ ኢላላህ ብሎ መሐመድ ረሱሉላህ ብሎ መስክሮ ከገባ በኋላ እስልምናው ሊፈርስ ይችላል። በምን ነዋቅዱል ኢስላም ውስጥ አንዱ በማስገኘት አውቆ ምን ሳያውቅ በማድረግ እስልምናው ሊያፈርስ ይችላል። ስለዚህ ልንጠነቀቅ ይገባል። ዲናችን ልንጠብቀው ይገባል። እስልምናችን ምንነቱ ልናውቅ ይገባል። ሙርተድ መሆን ቀላል ነገር አይደለም። ከእስልምና መፈንገል እንግዲህ አላህ ከሰጠን ታላላቅ ኒዕማዎች ውስጥ ትልቁ ኒዕማ እስልምና ነው። ከእስልምና በላይ ትልቅ ኒዕማ ጸጋ አልሰጠንም። በተቃራኒው ይሄንን ኒዕማ ልናጣ አይገባም። ይሄንን ኒዕማ አጥተን ሙርተድ ልንሆን አይገባም። ሙርተድ ማለት እኮ الرجوع من رجع يعني من دين الله، الرجوع من دين الله، الرجوع عن التوحيد ከተውሂድ ከአላህ ዲን ከእስልምና ወደ ኋላ ማፈንገጥ ምን ይባላል? ሙርተድ ይባላል። ارتد ይባላል። ሙርተድ ሆነ ይባላል። አንድ ሰው ደግሞ ሙርተድ የሚሆነው ይኸው ወይ በንግግር ነው፣ ወይ ደግሞ በእምነት ነው፣ ወይ በተግባር ነው፣ ወይ በጥርጣሬ በሸክ ነው። ዑለሞች أصول الرد የሙርተድ የመሆን ኡሱሎቹ መሰረቶቹ ስንት ነገራቶች ናቸው? አራት ነገራቶች ናቸው። أو القول ወይ ንግግር ሊሆን ይችላል። أو الاعتقاد እምነት ሊሆን ይችላል። أو الفعل ወይ ደግሞ ተግባር ሊሆን ይችላል። أو الشك ጥርጣሬ ሊሆን ይችላል። በእነዚህ በአራት ነገራቶች ምን ውስጥ ይወድቃሉ ሰዎች? ሪዳ ከእስልምና ወደ ኋላ ይመለሳሉ። ቀውል በንግግር ምሳሌ በንግግር ረድ በንግግር ሙርተድነት ከሪዳ በንግግር እንዴት ይከሳል ከተባለ كأن يتكلم بلفظ الكفر والشرك غير مكره ማንም ሳያስገድደው አስቸጋሪ ነገር ሳይመጣበት የኩፍር ወይ ደግሞ የሽርክ ንግግር መናገሩ ሰውየው سواء كان جادا ከምሩም ቢለው ቢናገረው ያ የኩፍር ንግግር አውቆ አስቦም ቢል أو هازلا እየቀለደም ቢሆን أو مازحا እየተጫወተ እያሾፈም ቢሆን ያው ነው ከእስልምና ያስወጣዋል። የኩፍር ንግግር ከተናገረ ምን እንዳለው አላህ Subhanahu Wa Ta'ala ولقد قالوا كلمة الكفر وكفروا بعد إسلامهم አለ። ولقد قالوا በእርግጥ አሉ ተናገሩ ምን كلمة الكفر የኩፍርን ንግግር ተናገሩ وكفروا بعد إسلامهم ሙስሊም ከሆኑ በኋላ በዚች በኩፍር ንግግራቸው አማካይነት ከእስልምና ወጡ አለ አላህ Subhanahu Wa Ta'ala። ስለዚህ በምን ኩፍር ይመጣል፣ ሪዳ ይመጣል? በንግግር ሳናስብ በምንናገረው ንግግር ከእስልምና ልንወጣ እንችላለን። ጥንቃቄ ማድረግ ያስፈልጋል። ለዚህ ደግሞ ትልቅ ምሳሌ አለ። الذين قالوا ما رأينا مثل قرائنا هؤلاء أكذب ألسنا وأرغب بطونا وأجبن عند اللقاء አሉ። እነማን? እነዛ ሙናፊቆች ሰሐቦችና መልእክተኛው ዓለይሂ ሰላቱ ወሰላም በዓል ለማድረግ ፈለጉና ምን አሉ? ከነሱ መካከል እንግዲህ ይሄ የተቡክ ዘመቻ ጊዜ ነው። የተቡክ ዘመቻ ከመልእክተኛው ዓለይሂ ሰላቱ ወሰላም ጋር አብረው ጂሃድ የወጡ ምን አሉ? እኛ እኮ አሉ እንደ ሰሐቦች ማለት ነው። እነዚህ ሙናፊቁ ምን አለ? አንዱ ከነሱ መካከል ተሰብስቦ አንደኛው ምን አለ? እኛ እኮ እንደ ሰሐቦች አለ አክዘቡ አልሱና ምላሰ ዋሹ ምላሳቸው የሚዋሽ ወአርገቡ ቡጡና ሆደ ሰፊ ወአጅበኑ ዐንደ ሊቃ ከጠላት ጋር ሲገናኝ ደግሞ ፈሪ አላየንም አለ። ከዛ በኋላ ልክ እንዲህ ሲል አውፍ ቢን ማሊክ አጠገባቸው ነበር፣ ሰምቷል ይሄ ንግግር። ምን አለ አውፍ ቢን ማሊክ ወዲያውኑ ምን አለው? ولكنك يعني كذبت አላቸው፣ ውሸታም ዋሽተሃል፣ ፈሪማ እናንተ ናችሁ፣ አንተ ነህ። እንዴት ሰሃቦች ፈሪ ይባላሉ? በጭራሽ ሆደ ሰፊም አይደሉም። ያኔ ሆዳቸውም ብዙ አይበሉም። እንደውም ከረሃብ የተነሳ ምን የሚያደርጉ ነበሩ? ሆዳቸው ላይ ድንጋይ የሚያስሩ ነበሩ። አንድ ተምር ለስንት ጊዜ የሚበሉ ነበሩ። ከጠላትም ጋር ሲገናኙ ፈሪ አልነበሩ በጭራሽ። ውሸት ተናግረሃል። ولكنك منافق፣ አንተ ሙናፊቅ ነህ አለው። አንተ ሙናፊቅ ነህ። لأخبرن رسول الله صلى الله عليه وسلم እኔ ይሄ የተናገርከው ንግግር ለመልእክተኛው እነግራለሁ አለ። ምክንያቱም መልእክተኛው ትንሽ ከፊት ነበሩ፣ እነሱ ከኋላ ነበሩና ማለት ነው። ይኸው ሂጄ አሁን ለመልእክተኛው ልናገር ነው አለና አውፍ ቢን ማሊክ ወደ መልእክተኛው ሊናገር ሲሄድ ከዛ በኋላ فوجد القرآن قد سبق ቁርአን ቀደመው። ከዛው እዛው ሄዶ አውፍ ቢን ማሊክ ሄዶ ለመልእክተኛው ከመናገሩ በፊት አላህ ከ من فوق سبع سماوات ቁርአን አወረደ። ቁርአን አወረደ። ምን የሚል ቁርአን? قل ولئن سألتهم ብትጠይቃቸው እነዚህ ሰዎች ተናግረዋል፣ የኩፍር ንግግርን ተናግረዋል። ይሄ የኩፍር ንግግር ነው። እንዴ ሰሃቦችን እንዲህ ይላሉ? የነሱን ነገር በመጥላት ይሄን ነገር የሚሉት ولئن سألتهم ليقولن إنما كنا نخوض ونلعب ለምንድን ነው ብለህ ብትጠይቃቸው እኛ እየተጫወትና እያፌዝን ነው ይሉሃል። قل አንተ ብለህ በላቸው أبالله በአላህን ነውን وآياته ورسوله كنتم تستهزئون በአላህ በተአምራቶቹ እንዲሁም በመልእክተኞቹ ነው እንዴ የምታሾፉት ነው በዚህ የምታሾፉት? لا تعتذروا ዑዝር አታቀርቡ፣ እኛ እየተጫወትን ነው እየቀለድን ነው እንዳትሉ። قد كفرتم በእርግጥ ክዳችኋል፣ بعد إيمانكم ካመናችሁ ሙእሚን ከሆናችሁ በኋላ ክዳችኋል በላቸው አላቸው አላህ Subhanahu Wa Ta'ala።
ከዛ በኋላ ልክ ይሄን ዜና ለመልእክተኛው እንደደረሰ ሲያቅ ያ የተናገረው ሰውዬ ወደ መልእክተኛው عليه الصلاة والسلام መጣ። ይሄን ዘገባ ካወሩት ውስጥ አንዱ ኢብኑ ዑመር ምን ይላል? አሁን ማይ ይመስለኛል አለ፣ ሲያስተላልፍ ማለት ነው። አሁን ወደዛ ሰውዬ ማይ የምመለከት ይመስለኛል አለ። መልእክተኛው عليه الصلاة والسلام ግመላቸው ጋልበው እየሄዱ ነው አለ። እሱ መጣና የመልእክተኛው عليه الصلاة والسلام የግመላቸው ልጓም ያዘና ተንጠልጥሎ يا رسول الله إنما كنا نخوض ونلعب፣ እኛ አውቀን አይደለም አስበን አይደለም እየቀለድን ነው፣ መንገድ እየቆረጥንበት ነው፣ እንደው መንገድ እንዲያልቅልን ዝም ብለን እየተጫወትን ነው ይላል። ነብዩ صلى الله عليه وسلم ደግሞ قل በል ነው የተባሉት፣ ሌላ ምንም አይጨምሩለትም። أبالله وآياته ورسوله كنتم تستهزئون لا تعتذروا قد كفرتم بعد إيمانكم፣ ካመናችሁ በኋላ ክዳችኋል፣ ዑዝር አታቀርቡ ተባሉ። ስለዚህ እዩ በንግግር ኩፍር ይገኛል። እንደዚህ እነዚህ ሰዎች በንግግር ነው፣ ሌላ ምንም የሰሩት ነገር የለም፣ ምንም ነገር የለም። በንግግር ይሄን ተናገሩ፣ قد كفرتم بعد إيمانكم ተባሉ። ስለዚህ ይሄ የሚያመላክተን ነገር ምንድነው? አንድ ሰው የኩፍር ንግግር ከተናገረ፣ የሽርክ ንግግር ከተናገረ ምንም እንኳን ያ ሽርክ ያ ኩፍሩ ባይተገብረውም እንኳን፣ እደግመዋለሁ፣ ያ ሽርኩ ወይም ኩፍሩ ባይተገብረውም እንኳን ከተናገረው ቀልዶም ይሁን እያሾፈም ይሁን እየቀለደም ቢሆን ከእስልምና እንደሚወጣ ነው። ባይሆን በአንድ ሁኔታ ሲቀር፣ ምን ሲቀር? የተገደደ ከሆነማ የዚህን ጊዜ ዑዝር አለው በመገደዱ ማለት ነው። ለምን አላህ Subhanahu Wa Ta'ala من كفر بالله በአላህ የካደ من بعد إيمانه ካመነ በኋላ إلا አለ ሲቀር من أكره وقلبه مطمئن بالإيمان አለ የተገደደ ነገር ግን وقلبه ቀልቡ አለ ተገዷል ኩፍሩ እንዲናገር የሽርክ ንግግር እንዲናገር፣ ነገር ግን وقلبه مطمئن بالإيمان ቀልቡ በእምነት ታንጾ በእምነት ሞልቶ ነገር ግን ተገዶ የኩፍር ንግግርና የሽርክ ንግግር ቢናገር እሱ ግን አይከፍርም አለ። አላህ ዑዝር ሰጠው፣ ዑዝር ሰጠው። ከዚህ ውጪ ግን እስካልተገደደ ምሳሌ እየተገደለ ከሆነ እየተገደለ የኩፍር ንግግር ተናገር ተብሎ እየተገደለ ከሆነ እየታረደ ከሆነ አሰቃቂ ቅጣት አሰቃቂ የሆነ ቅጣት እየተቀጣ ከሆነ የዚህን ጊዜ ተኸሉስ من الإكراه ከዚህ ከተገደደው ነገር ነፃ ለመውጣት የኩፍር ንግግሩ ቢናገር የሽርክ ንግግሩ ቢናገር ይፈቀድለታል። ባይሆን ግን ሲናገር በአፉ ብቻ ቀልቡ ምን መሆን አለበት? ቀልቡም مطمئن بالإيمان በእምነት የሞላ መሆን አለበት። እዛው ላይ አላህ Subhanahu Wa Ta'ala አለ ولكن من شرح بالكفر صدرا فعليهم غضب من الله ولعنهم عذاب أليم። ነገር ግን ያ የኩፍር ንግግር ተገዶ ሲናገረው አለ ቀልቡ አምኖበትና ያን ነገር ተቀብሎ ከሆነ ይሄ እዚህ ውስጥ አይገባም። እሱ ከካዱት ውስጥ ነው፣ ተገዷል አይባልም። ግን በአፍህ ትናገረዋለህ፣ ቀልብ ላይ ትጠላዋለህ። ልክ ማን ላይ እንደተከሰተው አማር ቢን ያሲር ላይ፣ አማር ቢን ያሲር ላይ እነዛ ሙሽሪኮች ቀጡት፣ በጣም የቀጡት ነበረ። ምን አሉት? አስገደዱት። ምን እንዲል? በመልእክተኛው عليه الصلاة والسلام ላይ እንዲሳደብ፣ መልእክተኛው እንዲሳደብ አስገደዱት። ከዛ በኋላ መልእክተኛውን ተሳደበ። ከዚህ እንትን ለመውጣት ከዚህ ያኒ ጭንቅ ለመውጣት መልእክተኛው ተሳደበ። ነገር ግን አማር ቢን ያሲር ቀልቡ ላይ የመልእክተኛውም ጥላቻ አልነበረበትም፣ የዲንም ጥላቻ አልነበረበትም። ዲኑ ይወዳል፣ ቀልቡ በእስልምና የሞላ ነው፣ ኢማኑ የሞላ ነው። ነገር ግን አስገደዱት። ቅጣቱ ሲበረታበት መጨረሻ ላይ ይሄ ንግግር ተናገረ። ከዛ በኋላ ተነድሞ ወደ መልእክተኛው عليه الصلاة والسلام እያለቀሰ መጣ አማር ቢን ያሲር። ከዛ በኋላ እንዲህ እንዲህ ብዬ አልኩኝ ተገድጄ ብሎ ነገራቸው ለመልእክተኛው عليه الصلاة والسلام። ምን አሉት መልእክተኛው عليه الصلاة والسلام? كيف تجد قلبك፣ ቀልብህ እንዴት ነው የምታየው አሉት። ቀልብህ ይሄን ስትናገር እንዴት ነው አሉት። ምን አለ እሱ? قال أجده مطمئنا بالإيمان፣ ቀልቤማ በእምነት ተሞልቷል፣ ያንተም ጥላቻውን የዲንም ጥላቻ ምንም የለብኝም፣ ቅጣቱ ብቻ ሲበረታብኝ ይሄ ነገር የተናገርኩት አለ። እንደው መልእክተኛው ምን አሉት? قال إن عادوا فعد፣ እንደው ከደገሙህም እንዲህ ካደረጉት ደግመህም በል ምን ችግር የለውም አሉት። ዑዝር ተሰጠው ማለት ነው። የኩፍር ንግግር ቢናገርም ተገዶ ስለሆነ ዑዝር ተሰጠው። አንድ ሰው እንደዚህ ከባድ ነገር መጥቶበት ዑዝር ካለው ካልሆነ በስተቀር የኩፍር ንግግር ከተናገረ ከእስልምና ይወጣል፣ ሙርተድ ይሆናል። ነዋቂድ الإسلام አስገኘ ይባላል። አንድ በኩፍር ሪዳ ሙርተድ ሊሆን ይችላል። وكذلك الكفر بالاعتقاد በእምነት ራሱ በማመን ውስጡ ላይ በማመንም ከእስልምና ሊወጣ ይችላል፣ ሙርተድ ሊሆን ይችላል። هو أن يعتقد الإنسان بقلبه ما يناقض الإسلام እስልምናን የሚያፈርስ የሆነ ነገር ከእስልምና የሚጻረር የሆነ ነገር በቀልቡ ካመነ ምሳሌ كأن يعتقد أن الصلاة غير واجبة ሰላት ግዴታ አይደለችም ብሎ በቀልቡ ካመነ እየሰገደም ቢሆን ከእስልምና ይወጣል። እየሰገደም ቢሆን ሌላም ልክ እንደዚሁ የሚታመኑ ነገሮች በቀልቡ እያመነ ማለት ነው። በቀልቡ መጥፎ እምነት ኩፍር በቀልቡ እያመነ ነገር ግን በአፉ ላኢላሃ ኢለላህ ቢልም በተግባሩ መልካም ስራ ቢሰራም ቀልቡ ላይ ኩፍር ወይ ደግሞ የሽርክ ንግግር ካመነ ያን እምነቱ አድርጎ ከያዘ ይሄም ከእስልምና ይወጣል። ልክ እንደ ሙናፊቆች ማለት ነው። ሙናፊቆች እኮ ምን ይሉ ነበር?
አላህ Subhanahu ወተዓላ እንደተናገረው إذا جاءك المنافقون قالوا نشهد إنك لرسول الله والله يعلم إنك لرسوله والله يشهد إن المنافقين لكاذبون اتخذوا أيمانهم جنة فصدوا عن سبيل الله። ሙናፊቆች እኮ ይመጡና አለ نشهد إنك لرسول الله አንተ የአላህ መልእክተኛ ነህ፣ لا إله إلا الله ይላሉ፣ ይሰግዳሉ፣ ሐጅ ያደርጋሉ፣ አብረው ይኸው ጂሃድ አብረው ይወጣሉ። እንግዲህ ይኸው ተቡክ ዘመቻ አብረው ወጥተዋል። እነዚህ ሙናፊቆች ቅድም በንግግር ከእስልምና የወጡት ማለት ነው። ጂሃድ ይወጣሉ፣ ይሰግዳሉ፣ ይቀራሉ፣ ይዘክራሉ፣ ዳዕዋ ያደርጋሉ። አንዳንዴ ግን ከመሆኑ ጋር ቀልባቸው ላይ ያለው ምንድነው? ኩፍር ነው። የመልእክተኛው ትእዛዝ አይቀበሉ። የሚሰግዱት አውቆ ለማመሳሰል ነው፣ ጋሻ እንዲሆናቸው እንዳይታወቅባቸው ነው። ዙል ወጅሀይን ናቸው። ከካፊሮች ጋር ግንኙነት አላቸው፣ ከሙስሊሞችም ግንኙነት አላቸው። ሙስሊም መስለው እስልምናን የሚጎዱ ናቸው። ከመሆኑም ጋር ግን አላህ Subhanahu Wa Ta'ala አልተቀበላቸውም። ወየቁሉን ቢአልሲነቲሂም በምላሳቸው ይናገራሉ አለ ማ ለይሰ ፊ ቁሉቢሂም ቀልባቸው ላይ ሌላ ያላመኑበትን ነገር በምላሳቸው ይናገራሉ አለ። ቀልባቸው ያላመኑበትም ኩፍር አለ፣ ሽርክ አለ። ነገር ግን አሽሀዱ አን ላ ኢላሃ ወአነ ሙሐመድ ረሱሉላህ ይላሉ፣ ይሰግዳሉ፣ መልካም ይሰራሉ። ነገር ግን ቀልባቸው ላይ ኩፍር ስላለ አልጠቀማቸውም። ስለዚህ ፈኢዛ اعتقد بقلبه الكفر صار كافرا ولو لم يفعل أو يتكلم። አንድ ሰው ቀልቡ ላይ ኩፍር ንግግር፣ የሽርክ ንግግር ካመነበት ይዞ ያን ነገር ካመነ ኩፍር ወይ ሽርክ በቀልቡ ይዞ ካመነበት ያ ያመነበት ነገር ባይናገረውም ባይተገብረውም በማመኑ እምነት አድርጎ በመያዙ ብቻ ከእስልምና ይወጣል። ሌላ መልካም ስራ ቢሰራም ላኢላሃ ኢለላህ ሙሐመድ ብሎ ቢናገርም ያ ቀልቡ ላይ ያለው እምነቱ እስካላስተካከለውና ኩፍሩ ሽርኩ እስካላወጣው እስካላከመው ድረስ ከእስልምና ይወጣል። ምክንያቱም ዋጋ የለውማ። የሙናፊቆች ተግባራቸው ያ ሁሉ መልካም ስራቸው ሰላታቸው ተቀባይነት አላገኘም። አላህ ይህም ከመሆኑ ጋር ምን አላቸው? إن المنافقين في الدرك الأسفل من النار። ሙናፊቆች የሚቀጡት في الدرك الأسفل፣ درك ማለት የታችኛው የመጨረሻ የጀሃነም ከባድ ቅጣት ያለበት ከካፊሮች በታች ከአይሁዶች በታች የሆኑት የሚቀጡበት ላይ ይቀጣሉ አለ። ምክንያቱም ሙናፊቆች ከባድ ናቸው። ካፊሮች ታውቃቸዋለህ፣ አይሁዶች ታውቃቸዋለህ፣ ትጠነቀቃቸዋለህ። እነዚህ ግን ሙስሊም መስለው ነው። ሙስሊም መስለው ከሙስሊሞች ተቀላቅለው አብረው እየሰገዱ ጀለቢያ ለብሰው ኮፍያ ለብሰው ጥምጣም አድርጎ እየሰገደ እየቀራ ነው ጂሃድ እየወጣ ነው እስልምናን የሚጎዳው እስልምናን የሚበታተኑት። ለዛ ስለሆነ ከባድ ቅጣት አደረገባቸው። ስለዚህ በኩፍር ኩፍር በምን ሊመጣ ይችላል? ሙርተድነት በኢዕቲቃድ ሊመጣ ይችላል። ሁለት ሶስተኛ ኩፍር ቢልፍዕል በተግባር ሊመጣ ይችላል። በተግባር ምሳሌ كأن يذبح لغير الله ከአላህ Subhanahu Wa Ta'ala ውጪ ላለን አካል ካረደ፣ ከአላህ Subhanahu Wa Ta'ala ውጪ ላለን አካል ከሰገደ፣ ከአላህ Subhanahu Wa Ta'ala ውጪ ላለን አካል ምን ካለ አምልኮት ከሰጠ፣ ከአላህ Subhanahu ውጪ ላለን አካል የሚያርድ ከሆነ፣ ከአላህ Subhanahu ውጪ ባለ አካል ላለ አካል ምን የሚያደርግ ከሆነ አምልኮት የሚሰጥ ከሆነ ይሄ ሙርተድ ይባላል፣ ከእስልምና ወጣ ይባላል። ለምን? በተግባሩ ሪዳነትን ሽርክን አስገኝቷል። ይሄ ሶስተኛው ነው። በተግባር ኩፍር ቢሸክ በጥርጣሬም ኩፍር ይከሰታል። በጥርጣሬ ኩፍር ምሳሌ ሸክ ማለት ተረዱድ ነው። ምሳሌ አንድ ሰው إذا شك في قلبه هل ما جاء به الرسول صلى الله عليه وسلم صحيح أم غير صحيح፣ መልእክተኛ ያመጡት ሪሳላ የእሳቸው መንገድ እንደው ትክክል ይሁን አይሁን ብሎ ከተጠራጠረ፣ هل هناك بعث أم لا፣ ወይም ደግሞ يوم القيامة መቀስቀስ አለ ከሞቱ በኋላ መቀስቀስ አለ ወይስ የለም፣ ጀነት አለ ወይስ የለም ብሎ ከተጠራጠረ ይሄ ሙርተድ ይባላል። በምን? በጥርጣሬው። በዚህ ጥርጣሬ ከእስልምና የወጣ ይሆናል፣ ሙርተድ ይሆናል። ምክንያቱም ኢማን አቂዳ ነገር ሊጠራጠሩበት በጭራሽ አይገባም። እሙኑ በሙሉ እምነት ላይ ሆኖ الإيمان الجازم ሆኖ ሊያምንባቸው ይገባል። መልእክተኛው ይዘውት በመጡ ትክክል ይዘውት በመጡ ነገር ላይ ከተጠራጠረ ነው አይደለም ብሎ የሚል ከሆነ ማን እስቲ ጀሃነም ጀነት አለ ብሎ የሚጠራጠር ከሆነ በዚህ ነገሩ ከእስልምና የወጣ ይሆናል በመጠራጠሩ ማለት ነው። ስለዚህ ኡሱል ሪዳ ሙርተድ ከእስልምና የመውጣት ኡሱሎች መሰረቶች አራት ናቸው። አንደኛው ቀውል ኩፍር ወሽርክ፣ የኩፍርና የሽርክ ንግግር መናገር ሳይገደድ ማለት ነው። ሳይገደድ እያሾፈም ቢሆን አይገባም እዚህ ውስጥ። ተገዶ ከሆነ ችግር የለውም ዑዝር አለው። ሳይገደድ ግን የኩፍር የሽርክ ንግግር ከተናገረ አንደኛው ይሄ ነው ኡሱል። ሁለተኛው ደግሞ ኢዕቲቃድ ነው። ካመነ የኩፍር የሽርክ ንግግር ካመነ በምላሱ ባይናገረውም በአፉ ባያወጣም በተግባሩ ባይሰራውም ያመነበት ነገር ወይም ደግሞ ሌላ መልካም ስራም ቢያበዛ ይህ ሰው ሙርተድ ይሆናል። ሶስተኛው ደግሞ ፊዕል የኩፍር ወይም ደግሞ የተግባር የሽርክ ያኔ ወይም የኩፍር ተግባርን መተግበር ሌሎች መልካም ስራዎችን ቢተገብር ሙሽሪኮች ምክንያቱም ይሄ እኮ ነው ሙሽሪኮች ሙሽሪክ የተባሉበትም እኮ ይሰግዳሉ፣ መልካም ስራ እኮ ይሰራሉ። ነገር ግን አላህ Subhanahu Wa Ta'ala ብቸኛ ፈጣሪ ነው ይላሉ፣ ሁሉ ነገር አድራጊ አላህ ነው ይላሉ። ነገር ግን ይህም ከማመናቸው ጋር ከአላህ Subhanahu ውጪ ያለን አካል ያመልካሉ። ስለዚህ ከአላህ ውጪ እስካመለኩ ድረስ የፈለገ መልካም ስራ ቢሰሩ የፈለገ መልካም ነገር ቢኖራቸው ዋጋ የለውም። በተግባር ምን አስገኝቷል? የኩፍር የሽርክ ተግባር ስላስገኙ። አራተኛው ደግሞ ሸክ፣ መልእክተኛው ባመጡት ነገር ወይ ደግሞ በዲን በእርግጥ የታወቀ የጸደቀ ነገር ከተጠራጠረ፣ እነዚህ አራት ነገሮች ከእስልምና የሚያወጡ ናቸው። ስለዚህ አንድ ባሪያ ዲኑ ይጠብቅ ዘንድ እነዚህ ነገሮች ሊጠነቀቅ ይገባል። ነዋቂዶች እዚህ ውስጥ ነው የሚገቡት። ስለዚህ ነዋቂዶች እንዳለ ብታዩቸው አንዳንድ ዑለሞች እስከ 400 ይጠቀሷሉ ነዋቂድ ማለት ነው። እያንዳንዱ ነዋቂዶች ብታያቸው ወይ ቀውል ላይ ነው የሚገቡት፣ የኩፍር የሽርክ ንግግር ላይ ነው የሚገቡት፣ ወይ ደግሞ በእምነት የሚገኙ ናቸው፣ ወይም ደግሞ በተግባር የሚገኙ ናቸው፣ ወይ ደግሞ በጥርጣሬ የሚገኙ ናቸው። ስለዚህ ነዋቂዶች ሁሉ አቅፈው የያዙ ናቸው እነዚህ አራት ነገራቶች ማለት ነው። ስለዚህ ልንጠነቀቃቸው ይገባል። ኢንሻአላህ የአላህ Subhanahu Wa Ta'ala ፍቃድ ከሆነ በነገ ደርሳችን ደግሞ ሌሎቹን የምንዳስስ ይሆናል። هذا وصلى الله على نبينا محمد وعلى آله وصحبه أجمعين.